ሰላም የፈታ ዴሊ ፕሮግራም ተከታታዮቻችን፣ እንዴት ናችሁ? በዛሬው ፕሮግራማችን ሳተላይት ስለፈጠረው ልጅ አዲስ መረጃዎችን እናደርሳችኋለን። አብራችሁን ቆዩ። በቅርቡ ኢትዮጵያ የመሬት ምልከታ ሳተላይት እንዳመጠቀች ይታወቃል። ከዚህ ጋር በተያያዘ ሳተላይት ሰርቶ ወደ ህዋ ያመጠቀ ልጅ መኖሩን ለማወቅ ተችሏል። ሳተላይቷን የሰራው ልጅ ደግሞ ናኦል ዳባ ይባላል። ይህ ሳተላይቷን የሰራው ኢትዮጵያዊ ልጅ ናኦል በጠቅላይ ሚኒስትር አብይ አህመድና በኦሮሚያ ክልል ምክትል ርዕሰ መስተዳደር ከፍተኛ አድናቆትን ለማግኘት ችሏል። ለልጁ በተዘጋጀው የእውቅናና የምስጋና ፕሮግራም ላይ ጠቅላይ ሚኒስትር አብይ አህመድና አቶ ሽመልስ አብዲሳ ልጁን አድንቀዋል፣ አበረታተዋል። ፋና ብሮድካስቲንግ ኮርፖሬት እንደዘገበው ከልጁ ጋር ጠቅላይ ሚኒስትር አብይ አህመድ የቅርብ ትውውቅ እንዳላቸው በይፋ አሳውቋል። በዛሬው ፕሮግራማችንም ስለዚህ ሳተላይት ስለፈጠረው ልጅ ለማውራት ፈለግን። አብራችሁን ቆዩ። ከዛ በፊት ግን ሰሞኑን ሁሉም ግለሰብ ስለ ሳተላይት እያወራ ይገኛል። ለመሆኑ ሳተላይት ለምን ያስፈልጋል? ኢትዮጵያስ በአሁኑ ሰዓት ሳተላይት ማምጠቅ ለምን አስፈልጓት ነው የሚለውን አብረን እናያለን። በነገራችን ላይ ጠቅላይ ሚኒስትር አብይ አህመድ ሳተላይት ብቻ ሳይሆን ኒውክሌር ለመስራት ሀሳብ እንዳላቸው በልጁ የምስጋና የእውቅና ፕሮግራም ላይ ለማወቅ ተችሏል። ስለዚህም ጉዳይ እንነግራችኋለን። ሳተላይት ማምጠቅ ለምን አስፈለገ? የህዋ ጥናት በዓለም ላይ በፍጥነት እየዘመኑ ካሉ ዘርፎች መካከል ይጠቀሳል። የሰው ልጅ ምድር ጠባው አሊያም ከምንኖርበት ዓለም ውጭ ያለውን ለማወቅ ጓጉቶ ዘውትር እየቆፈረ ነው። ከህዋ ፍተሻ በተጨማሪ ህዋን ተጠቅሞ መሬትን ማሰስ የመሬት ምልከታ ሳተላይት ተግባር ነው። ሳተላይቱ መረጃ ሲሰበስብ ይህ ቀረ አይባለውም። ከግዙፍ ክንውኖች እስከ ጥቃቅን እንቅስቃሴዎች ይመዘግባል። እንደ ባለሙያዎች አባባል ሳተላይቱ ዘርፈ ብዙ ጠቀሜታ አለው። የአየር ንብረት ለውጥን ለመቆጣጠር፣ የተፈጥሮ አደጋዎች ከመድረሳቸው በፊት አስቀድሞ ለመተንበይ፣ ደህንነትን ለመጠበቅ ወዘተርፈ ይውላል። በእርግጥ ብዙዎች በታዳጊ ሀገር የህዋ ጥናት አስፈላጊነቱ ላይ ጥያቄ ቢያነሱም ዶክተር ሰለሞን ህዋ እንደ ኢትዮጵያ ላሉ ሀገሮች የመኖርና ያለመኖር ጥያቄ ነው፣ ቅንጦት አይደለም ይላሉ። የአየር ንብረት ለውጥ የመላው ዓለም ስጋት በሆነበት ዘመን አንዳች ተፈጥሯዊ አደጋ ከመድረሱ በፊት አስቀድሞ መረጃ ማግኘት ብልህነት ነው። የዛፍ ቁጥር፣ የአየር ንብረት ለውጥና ሌሎችም መረጃዎች ከተሰበሰቡ በኋላ እንደ ጎርፍ ያሉ አደጋዎች ከመከሰታቸው በፊት መተንበይ ይቻላል። ግብርና ቀዳሚ መተዳደሪያ በሆነባት ሀገር የቱ አካባቢ ምርታማ ነው፣ የአየር ንብረት ለውጥ ይኖር ይሆን የሚሉ ጥያቄዎች በቀላሉ እንዲመለሱ የሳተላይቱ መረጃ አስፈላጊ ይሆናል። ዶክተር ሰለሞን እንደሚሉት አንድ የግብርና አካባቢን የሚያሳይ ፎቶግራፍ ስለ እርሻ መሬቱ፣ ስለ ውሃው፣ ስለ አፈሩ ዝርዝር መረጃ ይሰጣል። መረጃዎቹን በመጠቀም ምርታማ የሆኑ አካባቢዎችን መለየት፣ የምርት መጠንን በትክክል ማወቅም ይቻላል። ኢንዱስትሪዎች እየተስፋፉ በመጡባት ኢትዮጵያ ፋብሪካዎች የት መገንባት አለባቸው ለሚለው ጥያቄ የሳተላይቱ መረጃ መልስ ሊሰጥ ይችላል። ሕዝብ መቁጠር ሲያስፈልግ ከዘልማዳዊው መንገድ ሳተላይቱን መጠቀም ይመረጣል። ትክክለኛ መረጃ ከማግኘት፣ ገንዘብና የሰው ኃይል ከማዳን አንጻርም የተሻለው አማራጭ ነው። ሳተላይቱን ደህንነት ከመጠበቅ ጋር የሚያስተሳስሩት ባለሙያዎች አሉ። ዶክተር ሰለሞን በበኩላቸው በመርህ ደረጃ ህዋ የሚውለው ለሰላማዊ እንቅስቃሴ ነው ብለው ለጦርነት፣ ለጦር መሳሪያ ማሳለጫነት እንደማይውል ያስረዳሉ። የኢንተርናሽናል አውተር ስፔስ ተቋም አባል መሆን ኢትዮጵያን ከመሰል ድርጊቶች እንደሚያግዳትም አክለዋል። ኢትዮጵያ እስካሁን መረጃውን እንዴት ታገኝ ነበር? ኢትዮጵያ እነዚህን መረጃዎች ሳተላይት አምጥቀው ፎቶ ከሚያስነሱ ሀገሮች ትሸምት ነበር። ዶክተር ሰለሞን የሚያጣቅሱት ከ5 ዓመት በፊት በተሰራ ጥናት መሰረት ኢትዮጵያ የሳተላይት መረጃን ለመግዛት በዓመት 250 ሚሊዮን ብር ታወጣለች። ጥናቱ ለደህንነት የሚወጣውንና ዩኒቨርሲቲዎች የሚከፍሉትን አያካትትም። ወጪው ከዓመት ወደ ዓመት እንደሚጨምርም ያስረዳሉ። የከተሞች መስፋፋት፣ ኢንቨስትመንቶች እየጨመሩ ሲሄዱም በዛው መጠን የመረጃው አስፈላጊነት ይንራል። የሚወጣው ገንዘብም እንዲሁ። ሳተላይት ማምጠቅ እነዚህን ወጪዎች እንደሚቀንስ ይጠበቃል። አፍሪካ ውስጥ መሰል ሳተላይት ለሌላቸው ሀገሮች መረጃ መሸጥም ይቻላል። የኢትዮጵያ ሳይንስና ቴክኖሎጂ ኢንስቲትዩት ዋና ዳይሬክተሩ ትልቅ ቢዝነስ ነው የሚሉትም ለዚሁ ነው። ሲያስፈልግ መረጃ እንሸጣለን። ከኛ የላቀ ቴክኖሎጂ ካላቸው ሀገሮች ጋር መረጃ መለዋወጥም ይቻላል። ኢትዮጵያ ሳተላይት ማምጠቅ ለምን አስፈለጋት? ቴክኖሎጂው እጅግ አስፈላጊ ነው። ሳተላይቱን ማምጠቅ ኢትዮጵያን በህዋ ዘርፍ ጠንካራ ተወዳዳሪና እኩል ተጽዕኖ ፈጣሪ ማድረግ የሚያስችል ነው። ሳተላይቱ አንዴ ከመጠቀ በኋላ ከ3 እስከ 4 ዓመታት ያገለግላል። ከዛ በላይ ሊቆይም ይችላል። በዓለም አቀፍ ሕግ መሰረት የመሬት ምልከታ ሳተላይቶች ህዋ ላይ እንዲቆዩ የሚፈቀደው ለ8 ዓመት ነው። ኢትዮጵያ ከምታመጥቀው ሳተላይት በየ4 ቀኑ የመላው ኢትዮጵያ መረጃ፣ የዓለም ደግሞ በ55 ቀን ይገኛል። በህዋ ምርምር ዘርፍ ቅርብ ጊዜ እውን ይሆናሉ ተብለው ከሚጠበቁ ፕሮጀክቶች ውስጥ ላሊበላ ላይ ይገነባል የተባለው ዓለም አቀፍ ኦፕቲክ ቴሌስኮፕ አንዱ ነው። በመጨረሻም ኢትዮጵያ በህዋ ጥናት የት እንደደረሰች ለማየት እንሞክርና ሳተላይት ወደ ፈጠረው ልጅ እናልፋለን። ኢትዮጵያ በህዋ ጥናት የት ደረሰች? ዓለም በህዋ ጥናት ቴክኖሎጂ እየመጠቀ ሄዷል። ኢትዮጵያ ከተቀረው ዓለም አንጻር ጀማሪ ናት። አፍሪካ ውስጥ ናይጄሪያ፣ ደቡብ አፍሪካ፣ አልጄሪያ እና ግብጽ ጥሩ ስም አላቸው። ኢትዮጵያ ህዋ ለልማት የሚል የምስራቅ አፍሪካ ሀገሮች ትብብር ቢሮ አቋቁማ አበረታች እንቅስቃሴ ማድረጓ ተጠቃሽ ስኬት ነው። የተባበሩት መንግስታት ድርጅት በ2030 ይደረስባቸዋል ብሎ ካስቀመጣቸው ግቦች አብዛኞቹ የህዋ ቴክኖሎጂን ያማከሉ መሆናቸው ዘርፉን ችላ ማለት እንደማያዋጣ ያመላክታል። ዶክተር ሰለሞን የመሬት ምልከታ ሳተላይት ማምጠቅ ኢትዮጵያ በህዋ ሳይንስ ዘርፍ እንቅስቃሴ እያደረገች ስለመሆኑ ለዓለም መልእክት ማስተላለፊያ መንገድ እንደሚሆን ያምናሉ። ሳተላይቷን የሰራው ልጅ ናኦል ማን ነው? ሰሞኑን የሀገራችን ልጆች እያኮሩን ነው። ከኖቤል ሽልማት ጀምሮ በዓለም አቀፍ ደረጃ በርካታ ኢትዮጵያውያን ተሸልመዋል። በእነሱ ምክንያትም የሀገራችን ስም ከፍ ብሎልናል። አሁን ደግሞ ሳተላይት ሰርቶ ወደ ህዋ የላከ ልጅ ማግኘት ችለናል። ትላንት በቻይና እገዛ የተሰራች ሳተላይት ኢትዮጵያ ማምጠቋ አያኮራም የሚሉ፣ ባጃጅ የሌላት high roof ታጣጥላለች የሚባሉ አይነት ግለሰቦች ተፈጥረው ነበር። እነዚህ የመጠቀችውን ሳተላይት የሚያጣጥሉ ግለሰቦች እዚህ ደረጃ እንኳን ያልደረሱ ብዙ ሀገሮች እንደነበሩ የሚያውቁ አይመስሉም። ኢትዮጵያ ሳተላይት ስታመጥቅ ከዓለም ሰባተኛ ደረጃ ላይ ሆና ከአፍሪካ ደግሞ 10ኛ መሆን የቻለች ሀገር ነች። ታዲያ ሰውን መተቸት፣ የሰውን ስራ ማጣጣል እንደ እውቀት የሚያጣጥሉትን ግለሰቦች ጠቅላይ ሚኒስትር አብይ እኪሳችሁ ያለውን ሞባይል እኔ ካልፈጠርኩት ብላችሁ መች ጣላችሁት? እየተጠቀማችሁበት ነው። እኛም ሳተላይት የማምጠቂያ ማሽን እስከሚኖረን የቻይናን የሳተላይት ማምጠቂያ መጠቀማችን ስህተትና ኃጢአት ሊሆን አይችልም የሚል አፍ የሚያዘጋ ንግግር ተናግረው ነበር። ይኸው ዛሬ ደግሞ ሳተላይት ሀገራችን ውስጥ የሚሰራ ወጣት ማግኘት ችለናል። ሳተላይቱን የፈጠረው ልጅ ከላይ እንደገለጽኩት ወጣት ናኦል ዳባ ይባላል። በልጁ የፈጠራ ውጤት ምክንያት በተዘጋጀው የምስጋናና የእውቅና ፕሮግራም ላይ ጠቅላይ ሚኒስትር አብይ አህመድ እንዲህ ብለዋል። ልጅ እያለ ነበር የማውቀው። የተለየ ጭንቅላት ካላቸው ሰዎች ውስጥ አንዱ ነው። ልጅ እያለ አባቱ የፈተና ውጤቱን ያሳየኝ ነበር። ልጁ ስለ ሳተላይት ጉዳይ በፍቅር ያወራ ነበር። በተማሪነቱ አሜሪካ እየተማረ ሳለ ሁሉንም ውጤቶቹን በሙሉ A በማምጣት ይታወቃል። ዛሬ ይሄ ህልም እውን ሆኖ በማየቴ እጅግ ደስ ብሎኛል። ለናኦል መምከር የምፈልገው ደግሞ ለውጥ ለማምጣት ከፈለክ፣ ትልቅ ደረጃ የመድረስ ህልም ካለህ ከጓደኛ ጋር መስራትንና የቡድን ስራ መልመድ አለብህ። የስሜት ብልሃት ወይም emotional intelligence ያስፈልግሃል። አንተ ትሁት humble የሆንክ ልጅ እንደሆንክ በደንብ አውቃለሁ። ነገር ግን ስሜት ሊኖርህ፣ ለስራ የተነሳሽነት ስሜት ሊኖርህ ይገባል በማለት ለልጁ ምክር ለግሰዋል። አብይ ከዚህ ጋር በተያያዘ ወደፊት ብዙ ሳተላይቶች እንደሚኖሩን ገልጸዋል። አብይ በቆይታቸው ስለ ሳተላይት ብቻ አላወሩም፣ ሌላም ሚስጥር አውጥተዋል። ወደፊት ኒውክሌር የመስራት ህልም አለን፣ እኛ ህልመኞች ነን በማለት ገልጸዋል። በምስጋናና በእውቅና ፕሮግራም ላይ የተገኙት ሌላው እንግዳ ደግሞ የኦሮሚያ ክልል ምክትል አስተዳዳሪ ሽመልስ አብዲሳ ናቸው። አቶ ሽመልስ በዚህ ፕሮግራም ላይ በአፋን ኦሮሞ ልጁን አድንቀዋል። እንዲህም ብለዋል። ሁላችንም አእምሯችንን እውቀታችንን ከተጠቀምን በእውቀት ላይ የተመሰረተች ሀገር፣ በምጣኔ ሀብት ላይ የተመሰረተ ሀገር ይኖረናል። ልክ እንደ ናኦል ሁላችንም አእምሯችንን ከተጠቀምን የማህበረሰባችን የህዝባችንን ህይወት መቀየር እንችላለን። ናኦል እንኳን ደስ አለህ ማለት እፈልጋለሁ በማለት ለልጁ አድናቆታቸውን ገልጸዋል። ገና በልጅነት ጀምሮ የ space ነገር በውስጡ ያደገበት ናኦል በአሜሪካ ትምህርቱን ተከታትሏል። ትምህርቱን ውጪ ከተከታተለ በኋላ ያስተማረኝን ህዝብ ማገዝ አለብኝ በሚል ስሜት ወደ እናት ሀገሩ በመምጣት ኪዩቢክ የተሰኘች ሳተላይት መፍጠር ቻለ። ይህች ኪዩቢክ የተሰኘች ሳተላይት በቅርቡ ወደ ህዋ ለመላክ ችላለች። በዝግጅቱም ላይ ናኦል እንዲህ ብሏል። ከልጅነቴ ጀምሮ ሳተላይት እኛ ሀገር ውስጥ ተሰርቶ እንዲለቀቅ አምናለሁ የሚለው ናኦል፣ በትንሽ ነገር ጀምረው ትልቅ ስራ የሰሩ ግለሰቦች እንዳሉ ስለማውቅ ሳተላይት ለመስራት ተነሳው። እናም ከጓደኞቼና ከቀድሞ መምህራኖቼ ጋር ሆኜ እዚሁ ሀገር ውስጥ ሳተላይት ለመገጣጠም ሞከርኩ። ስንሰራም ሙቀት መያዝ የሚችሉ አልሙኒየም፣ ሃይድሮጅን ተጠቅመናል። ሳተላይቷ የራሷ ካሜራም አላት በማለት ተናግሯል። ናኦል ህልሙና ምኞቱ ተሳክቶለት 37 ኪሎ ሜትር መሄድ የቻለች ሳተላይት ሰርቷል። ሳተላይቷም ከመሬት ወደ ህዋ በተሳካ ሁኔታ መምጠቅ ችላለች። ይህ ወጣት ልጅ በአሁኑ ሰዓት ኤንጂን ዳይናሚክ የተሰኘ ድርጅት አቋቁሞ ማህበረሰቡን ይጠቅማል። የሀገሪቱን ችግር ሊቀርፍ ይችላል ብሎ ያሰበውን ለመስራትም አቅዶ እየተንቀሳቀሰ ይገኛል። እኛም ናኦልን እናመሰግናለን፣ በርታ ማለት ወደድን።